ሀገራዊ ምክክር በሀገራችን ወቅታዊና ተጨባጭ ሁኔታ አንጻር ተመራጭ የግጭት መፍቻ ዘዴ ነው። ምክክሩ አንድ ወጥ ሀሳብና አንድ ወገን ብቻውን የሚመክርበት ሳይሆን በየአጀንዳው የተለያዩ ሀሳቦች፣ ጥቅሞች፣ ፍላጎቶችና መብቶች የሚወከሉበትና ምክክር የሚደረግበት ነው። እነዚህን ሀሳቦች የሚወክሉ የተለያዩ የህብረተሰብ ክፍሎች የሚወክሉበት ብዝሃነት ያለው መድረክ በመሆኑ በዚህም በሀገራችን የሚስተዋሉ መሰረታዊ ችግሮችንና ልዩነቶችን ወደ ጠረጴዛ በማምጣት የተለያዩ ጥቅሞችና የህብረተሰብ ክፍሎች በሚሳተፉበት ምክክር የጋራ መፍትሄ ለማምጣት ወሳኝ ሚና እንዳለው ይታመናል። ይህ ሀገራዊ ምክክሩ ሀገሪቷ ካለችበት ችግር እንድትወጣ ሁነኛ መፍትሄ በመሆኑ በስኬት እንዲጠናቀቅ ሁሉም ዜጋ የራሱን አስተዋጽኦ ማድረግ ይኖርበታል። እኛም በዚህ ዙሪያ ያነጋገርናቸው የዲላ ከተማ ነዋሪዎች ይህንኑ ሀሳብ ያጠናክራሉ።
አካታች ሀገራዊ ምክክር ለዚች ሀገር ሁነኛ መብት ነው። እንደ ሀገር እንደ ሕዝብ ለገጠመን ችግር በዘላቂነት መፍትሄ ያስገኛል ተብሎ ተስፋ ተጥሎ የተጠባበቅን ያለ ነው እሱ ነው። በእርግጥ እንደ ሀገር የገጠሙን ችግሮች በተለያዩ factor ኦች ከዚህ ከጂኦፖለቲክሱ ጋር፣ ከውሃ ፖለቲካ ጋር ተያይዞ፣ ከሰሜኑ ጦርነት ጋር ተያይዞ የነበሩ ፈርጀ ብዙ ችግሮች ነበሩ። የኢትዮጵያን ሕዝብ ጨዋነት ያው ተሻግረናል እነዛን ክፉ ጊዜያት። አሁንም ቢሆን ብዙ ልዩነቶች አሉ። እነዛ ልዩነቶች በአፈሙዝ ሳይሆን በመድረክ ቁጭ ብለን በመነጋገር የሚፈቱ ናቸው። የለውጡ መንግስት እነዚህን ጉዳዮች ለመፍታት በዚህ ደረጃ ቁርጠኝነት ወስዶ እየሰራ ያለበት ሁኔታ እጅግ በጣም ሊደነቅ የሚገባ ነው። ምክንያቱም ይሄ አካታች ሀገራዊ ምክክር ለበርካታ ዓመታት በተለይ የፖለቲካ ተፎካካሪ ፖለቲካ ፓርቲዎችም ሲጠይቁ ነበር። የለውጡ መንግስት ግን አካታች ሀገራዊ ምክክር ይዘን መቅረፍ አለብን ተብሎ ስለተነሳ።
ይህ የሀገራዊ ምክክር እኔንም ጨምሮ ሌሎች ሰዎችም በጣም ትልቅ ተስፋ የጣሉበት ነገር ነውና ሀገራችንም አሁን ከገባችበት ችግር የምትወጣበት የሀገራዊ ምክክር እንደሚሆን ነው የሚታመነውና ይህን ተከትሎ እኔንም ጨምሮ ሌሎችም እህት ወንድሞቼ እንዲሁም አባት እናቴ ለሀገራዊ ምክክር መደረግ ያለበትን ድጋፍ፣ የሰው ልጅ የተፈጠረው ችግሮችን መነጋገር ካልቻለ፣ ቁጭ ብሎ መመካከር ካልቻለ መፍታት እንደማይችለው ሁላ ሀገራችንም አሁን ከገባችበት ችግር፣ አሁን ከገባችበት ተስፋ መቁረጥ መውጣት የምትችለው ቁጭ ብለን መነጋገር ስንችል ነውና ይህን ሀገራዊ ምክክር ሊያመጣልን የሚችለውን ጥቅም ወይም ፋይዳ ከማሰብ አንጻር ሀገራዊ ምክክሩን ደግፈን ሀገራዊ ምክክሩን ሊያደርጉ ከሚችሉና ራሳችንን ተሳታፊ ሆነን ማድረግ የምንችለውን ነገር ከማድረግ ጀምሮ መደረግ ያለበት ነገር ላይ ተሳታፊ ሆነን ብናደርግ።
የሀገራዊ ምክክሩ ዓላማ መሳካት እንዲችልና በባለቤትነት መንፈስ ሀሳባቸውን መስጠት እንዲችሉ እስከታች በመውረድ ማህበረሰቡን ያሳተፈ ውይይት መደረግ አለበት ባይ ናቸው።
አንደኛ ዜጎችን በሰፊው ማሳተፍ፣ በሀገራዊ ጉዳይ ዜጎች ሲሳተፍ ባለቤትነት ስሜት ይፈጥራል። ሀገሬ ነው ይላል፣ ሀገሬን ይወዳል፣ እኔም አለሁበት ይላል። ችግሮች ሲፈጠሩ ምክንያታዊ በሆነ መልኩ እንዲቀርብ በዛ መልኩ ደግሞ እንዲያይም ያደርገዋል። በእርግጥ እናልፋለን፣ እንሻገራለን። ችግሮች ወይም ቋሚም አይደሉም፣ በፊትም የነበሩ ችግሮች ናቸው። እነዚህ ደግሞ ችግሮቹ ዘላቂነት በምንም ታምር ሲስተሙም አይፈቅድም፣ ያልፋሉ ማለት ነው። ወቅታዊ ናቸው፣ እንሻገራለን።
በውይይቱ እድል አግኝተን ስንሳተፍ ለምክክሩ ሀሳባችንን ስንሰነዝር የዛሬውን ሳይሆን የነገውን የሀገሪቷን እጣ ፈንታ በማሰብ ለቀጣይ ትውልድ ምቹ የሆነች ሀገር ለማስረከብ አንድነት፣ ሰላምና መቻቻል እንዲሁም ሌሎችንም ጨምሮ ሊሆኑ የሚችሉ ሀሳቦችን በመስጠት ኃላፊነታችንን መወጣት ይኖርብናል ይላሉ።
ምክክሩ የሚያመጣው ፋይዳ ታይቶ እያንዳንዳችን የምንሰጠው ሀሳብ፣ የምንሰጠው response እንዲሁም የምንሰጠው የተለያዩ አመለካከቶች ሰላምን ከመፍጠር አንጻር ሊሆን እንደሚችሉ ማሰብ መቻል አለብን። ምክንያቱም እዛ እየሞተ ያለው፣ እዛ እየተፈናቀለ ያለው፣ እዛ ችግር ውስጥ እየገባ ያለው፣ ከትምህርት እንዲሁም ከተለያዩ ማህበራዊ ግንኙነቶች ተቋርጠው ያሉት ዛሬ ላይ እንደዚህ አይነት ምክክሮች ባለመደረጋቸው፣ እንደዚህ አይነት መነጋገሮች ባለመኖራቸው ነውና እንደነኛ አይነት ምክክሮች የሚያመጡትን ፋይዳ እንጂ ሌሎች ነገሮችን ባለማሰብ፣ ሌሎች ነገሮችን ባለመከወን ሀሳባችንን መለገስ እንዳለብን፣ ሀሳባችንን መስጠት እንዳለብን፣ ለሀገራዊ ምክክሩ ራሳችንን ማዘጋጀት እንዳለብን።
ችግር የደረሰባቸውና ፈርሰው ከቀሩ ከዓለም ሀገራት አንቺ ትብሽ አንተ ትብስ ከመባባል ይልቅ በመወያየትና በመመካከር የጋራ መግባባት መፍጠር ያስፈልጋል ባይ ናቸው።
በተለያዩ ሀገራት የምናውቀው እነዚህ የአረብ ሀገራትም ሊቢያ፣ ሶሪያ የምንላቸው ሌሎችም ሀገራት ውስብስብ የሆኑ ችግር ውስጥ የገቡት ቁጭ ብለው ቢመካከሩ በቀላሉ መፍታት በሚቻልበት ነበርና ያ አልሆነም። እንግዲህ ፈርሶ እናያለን። እኛ ደግሞ ከደረሰባቸው ትምህርት አግኝተን አፈሙዝን ሳይሆን ቁጭ ብለን መመካከር ችግሮቻችን መፍታት ይቻላል እና እኔ እውነቱ ይሄ ወርቃማ እድል ነው ለእኛ ለኢትዮጵያ ሕዝብ።
ለዚች ሀገር ወርቃማ እድል ስለሆነ ይህንን ወርቃማ እድል በአግባቡ መጠቀም አለብን። ለዚህ ደግሞ ሁሉም ዜጋ ኃላፊነት አለበት። ምናልባት መንግስት ኃላፊነት ላይ ያለ አካል ብቻ ሳይሆን የኢትዮጵያን ጉዳይ ይመለከተኛል የሚል አካል ቁጭ ብሎ ተመካክሮ ጉዳዩን ፈትቶ እቺ ሀገር እንደታሰበው ወደ ሁለንተና ብልጽግና እውን ወደ ማድረጉ ስራ ጉዞ በጋራ መግባት አለብንና።
ሀገራዊ ምክክሩ ስኬታማ እንዲሆን ሁሉም ዜጋ መንግስት የሚሰጠውን አቅጣጫ በመቀበል ኃላፊነቱን መወጣት ይኖርበታል በማለት መልእክታቸውን አስተላልፈዋል።
መንግስትም በሚለን አቅጣጫ እንዲሁም ሀገራዊ ምክክር ኮሚሽኑ በሚያሳየን አቅጣጫ ነገሮችን ብናደርግና ብናስባቸውና መመካከር ብንችል አሁን እየታዩ ያሉ ችግሮችን፣ አሁን እየታዩ ያሉ መፈናቀሎችን፣ ስደቶችን እንዲሁም ሞትና የተለያዩ ችግሮችን መቅረፍ የምንችልበት መንገድ ነው ብዬ አስባለሁና ለሀገራዊ ምክክር የሚጠበቅብንን እያንዳንዳችን አስተዋጽኦ ብናደርግ ጥሩ ነው ብዬ አስባለሁ።
እያንዳንዱም ዜጋ ኃላፊነት አለብን። እንግዲህ አንድ ሀገር ነው ያለችን። እኔ ባልፍ ልጅ የሚኖርበት ሀገር ነው፣ ሌላ ሀገር አይኖረንም። ታሪክ ማበላሸት የለብንም። አባቶቻችን ውድ ሕይወታቸውን ሰውተው በደንብ አጥንታቸው ያቆያት ሀገር ነችና ታሪካዊ ጠላቶቻችን ሀሳብ እንዳይሳካ በተከፈተልን መድረክ ቁጭ ብለን መመካከር፣ መስማማት አለብን የሚለው ሀሳብ ነው።